ህፃን ናታን ገብሬ። ህፃን ናታን እንኳን ደህና መጣ። በዓል ነው፣ ገና ነው። ስጦታ አላመጣህልኝም?
ዛሬ ጌታችን ልደት ነው እና ጌታችን በመወለዱ ትልቃችን ስጦታ እሱ ነው።
ስለዚህ የጌታ መወለድ ነው ትልቁ ስጦታ ነው።
አዎ።
ናታን የሚለውን ስም ያወጣልህ ማን ነው?
እናቴ።
ምን ማለት ነው ናታን ማለት?
ከእግዚአብሔር የተሰጠ።
ነው እንዴ?
አዎ።
የት አካባቢ ነው የምትኖረው?
6 ኪሎ።
ዩኒቨርሲቲ ያለበት?
ፍርፍር ተራ ጀርባ።
የት ነው የምትማረው?
ራዲካል።
በጣም ጎበዝ ተማሪ እንደሆንክ ሰምቻለሁ። ከ1 እስከ 10 እንደምትወጣ።
ከ1 እስከ 5።
ከ1 እስከ 5 ነው የምትወጣው?
ወይም ከ1 እስከ 7።
ጓደኞች አሉክ?
አዎ።
ማን ማን ናቸው?
ሚኪያስና ፋኑኤል።
የልብ ጓደኛህስ ማን ነው?
ያብስራ።
ሚስጥር ታወራላችሁ?
ከእሱ ጋር አናወራ።
እሺ፣ ታዲያ ሚስጥር ከማን ጋር ነው የምታወራው?
ከሚኪያስ ጋር።
የልብ ጓደኛ ያብስራ ነው። ሚስጥር ከሚኪያስ ጋር እንዴት ታወራለህ?
ያብስራ ለሌላ ሰው ይናገራል። ሚስጥር አይጠብቅም።
እስቲ ለምሳሌ ያብስራ የተናገረ በአንድ ሚስጥር ንገረኝ።
የሆነ ልጅ እርሳስ ተሰበረብኝና አልናገርም ምናምን አለ። ያብስራ ደግሞ አውቆ የኔ እርሳስ ነው የተሰበረው ምናምን ብሎ በሚሳስ ገረፈው።
በጣም ከባድ ነው። እና ይቅርታ አረክለት?
አዎ።
ለምን ይቅርታ አረክለት?
እግዚአብሔር የዛን ጊዜ የሰቀሉትንም ሰዎች ይቅር ብሏልና የሚያደርጉትን አያውቁምና ይቅር በላቸውም ብሏል።
እሺ፣ እናንተ ክፍል እንደ አንጀትህን ቅጥል የሚያደርግ ማን ነው?
ኦሊያድ።
ኦሊያድ።
ማለቴ በረከት።
በረከት ወስና አንዱ።
በረከት በረከት።
በምንድን ነው በረከት ቅጥል የሚያደርገው አንጀትህን?
አስረዳዋለሁ አስረዳዋለሁ፣ ከዛ መልሶ ሌላ ይጽፋል።
አይ አያዳምጥም በትኩረት?
አዎ።
ምኞትህ ምንድን ነው? ወደፊት ምን መሆን ትፈልጋለህ?
በዓለማዊ ከሆነ ዶክተር መሆን እፈልጋለሁ።
እሺ።
በእንትን ከሆነ ደግሞ ጳጳስ መሆን እፈልጋለሁ።
ጳጳስ ከሆንክ እንደማታገባ፣ ልጆች እንደማትወልድ፣ አባት እንደማትሆን ታውቃለህ?
አዎ፣ አባት ሆኖ ያሳደገኝ እግዚአብሔር ነው።
ለምን ምን አነሳሳ ጳጳስ ለመሆን?
እግዚአብሔርን ማመስገን እፈልጋለሁ።
አሀ፣ ታዲያ እግዚአብሔርን ለማመስገን ጳጳስ ብትሆን ምን የተለየ ነገር ትጨምርበታለህ?
ጳጳስ በመሆንበት ሰዓት ሰው ይቅርብኝ እግዚአብሔር ይሻለኛል እንደማለት ነው።
ስለምትመነኩስ ማለት ነው። በዓለማዊውስ?
ዶክተር።
ለምን ዶክተር?
ብዙ ዶክተሮች ይኖራሉ። እነሱ ግን አርጅተው ሲሞቱ ምናልባት ዶክተር ላይኖር ይችላል።
አሀ፣ አሁን ያሉት ሲሞቱ። ይሄ በጣም የሚገርም reason ነው፣ ተተኪ ለመሆን ማለት ነው።
አዎ።
የሰው ልጅ ዋናው በቃ እዚህ ምድር ላይ የተፈጠረበት ዓላማ ምንድን ነው ብለህ ታስባለህ?
እግዚአብሔርን ለማመስገን።
እ?
እግዚአብሔርን ለማመስገን።
ዋናው እንግዲህ ስራ መስሪያ ቤት ለመሄድ፣ ስራ ለመስራት፣ ደሞዝ ለመቀበል፣ ከዛ ምግብ ለመግዛት፣ ምግብ ለመብላት፣ ልጆቹን ለማስተማር፣ ፎቅ ለመስራት አይደለም እንዴ?
እግዚአብሔር ሲኖር ነው አንተ መኖር የምችለው።
ከኔ በፊትም እኔ እያለሁም ከኔ በኋላም እሱ ሕያው ነው። ግን እኔን የፈጠረኝ ለምንድን ነው?
እሱ ያውቃል ወደፊት የሚፈጠረውን።
እሺ።
እና አንተ ደግሞ እሱን በመንፈሳዊ ነገር ወይ ዘማሪ ወይ ጳጳስ ሆነ እንደምታመሰግነው ሌሎችንም ሰዎች በምታቀርበው እንትን እንደምታስተምረው ስለሚያውቅ አንተን ፈጠረ።
ሰፈራችን 6 ኪሎ ነው ብለሃል።
አዎ።
አባትህ አሉ አብረዋችሁ?
አሁን የሉም።
እሺ፣ ስራው ግን ምንድን ነው አባትህ?
መርከበኛ ነው።
መርከብ ላይ ነው የሚሰራው ያንተ አባት?
አዎ።
በመርከብ አንተን ይዞ ሄዶ ያውቃል?
አያውቅም።
እሱ ሲሄድ ብዙ ቀን ይቆያል?
በጣም ከበዛ 9 ወር።
እንዴ ምን አይነት ስራ ነው?
ከሌላ ሀገር ወደ ሌላ ሀገር ነው እቃ የሚያጓጉዙት።
አሀ፣ በአንዴ ወጥተው ብዙ ሀገር ነው የሚሄዱት?
አዎ።
የት የት ይሄዳል አባትህ?
ጅቡቲ፣ ቻይና፣ ኮሪያ።
እሺ። በመርከብ?
አ።
ቻይና ድረስ ይኬዳል እንዴ?
አ።
ኧረ እንደው እኔንም በእናትህ እስቲ ውሰዱኝ ንገርልኝና ቦታ ምናምን ካለ check አድርግልኝ እሺ። ስትሄድ
እዛ ምን ልበላ ነው?
ምግብ የለም እንዴ?
እነሱ የሚበሉት ጊንጥ ምናምን ነው።
እንጀራ የለም?
እንጀራ ኢትዮጵያ ውስጥ ነው በአብዛኛው የሚገኘው።
እንዴ ቻይና አይገኝም እንዴ?
ይገኛል፣ ግን ከኢትዮጵያ እየወሰዱ ነው። ቻይና ደግሞ አይፈልጉም እና እንዳያመጡ እንትን ተብሏል፣ ተከልክሏል።
ቻይና ጤፍ ወስደው አይጋግሩም?
አይጋግሩም።
ቻይኖች እንጀራ አይበሉም እንዴ?
አይበሉም። አርስቶ ምናምን ምናምን ነው የሚያውቁት።
እናትህስ ምንድን ነው ስራዋ?
ድሮ ትሰራ ነበር። አሁን ግን ቤት ውስጥ ነው የምትሰራው።
የቤት እመቤት ነች ማለት ነው?
አዎ።
የቤት እመቤት ማለት ምን ማለት ነው?
እቤት ውስጥ የሚሰራ፣ ልጆቿን ምናምን የምታስተናግድ፣ ስራ የሌላት።
አሁን እኮ ራስህ እቤት ውስጥ የምትሰራ አልክ።
እኮ ቤት ውስጥ ነዋ። ግን እኔ ውጭ ውስጥ የሚሰራ አይደለም።
አሁን እናትህ ውጪ እንድትሰራ ትፈልጋለህ?
አዎ።
ታዲያ እሷ ለምን አትሰራም?
ጊዜ አይኖራትም።
እናንተ ስትንከባከብ።
አዎ።
ልክ ነው። የእናንተን ቤት ምግብ በደንብ የሚበላው ማን ነው?
እህቴ እንደውም አለች እኮ።
የት አለች?
ያችት።
የቷ?
ያችት።
ያቺ እጇን እንደዚህ ያለችው?
አዎ።
አሃ፣ እሷ ነች መጣርገው። አንቺ እስቲ እንዴት ነው የምትበላው እሷ ከእናንተ የተለየ አስረዳኝ።
በቀን ሁለቴ ነው የምበላው፣ ግን አጎራረሷ
ሰላምታ ነው። በቀን ሁለቴ ማለት ቁርስ ሁለቴ፣ ምሳ ሁለቴ፣ እራት ሁለቴ ነው።
ቁርስ ትበላለች ቤት፣ ትምህርት ቤት ደግሞ ትበላለች።
እሺ። እሺ።
ከዛ መክሰስ አንዳንድ ጊዜ ትበላለች። እራቷን አበላም።
እንዴ ታዲያ ብዙ በላች ይባላል እንዴ?
አ።
እራት ሳትበላ?
አ።
አንተ እራት ትበላ?
ግን መክሰስ አልበላም።
ሰው በቀን ስንቴ ነው መብላት ያለበት?
ሶስቴ።
አምስቴ ቢበላ ምን ችግር አለው በቀን?
ቁንጣል ይይዝሃል።
ፖሊስ ነው?
አይደለም፣ ህመም።
የምን ህመም ነው?
ብዙ ስበላ ስበላ ሆድክ አይችልም እና ልትሞትም ትችላለህ።
ኧረ ተው።
በኦፕሬሽን ነው የሚወጣው።
ምግቡ?
አ።
አንድ የአማርኛ ቃል ልጠይቅህ።
እሺ።
ሽንፍላ ምንድን ነው?
ጨጓራ ውስጥ አለ።
ነው?
እናቴ እህቴ ስታናድዳት ጨጓራዬን ጨርሰሽ በሽንፍላ ልታስኬጂ ነው።
እቤት ስንት እህትና ወንድም አለ?
ሁለት እህት አንድ ወንድም።
በጣም የምትወደው ማንን ነው? ከሁለቱ እህቶችና ከአንድ ወንድም?
አንድ ወንድም።
ለምን?
ምክንያቱም እሱ ታላቅ ነው። እህቴን የሚያሳደጋት እኔን የሚያሳደገኝ እሱ ነው።
አጎት ነው ወንድም ነው?
ወንድሜ ነው። እንደውም happy birthday በለው፣ ዛሬ ልደቱ ነው፣ 21ኛ አመቱ።
ስሙ ማን ነው?
ዮሐንስ።
Happy birthday Johnny, happy birthday Johnny, happy birthday Johnny, happy birthday Johnny። እንኳን ለ21 ዓመት በሰላም አደረሰ ዮሐንስ። አድሎ ምንድን ነው?
አንዱ ሀብታም ነው አንዱ ድሃ ነው ብሎ ማዳላት።
ምን ማለት ነው ማዳላት?
ማዳላት ማለት ለምሳሌ ፍርድ ቤት ሄደ አንደኛው ሀብታም አንደኛው ደግሞ ድሃ ነው እና ድሃው ነበር የተሰረቀውና ሀብታሙ ብር ይሰጠውና ለዳኛው ድሃውን አስከስስበት ምናምን ምናምን ይለዋል። ከዛ ዳኛው ደግሞ በብሩ ይታለላል። አንዳንድ ዳኛ።
እሺ፣ አንዳንድ ጎበዝ።
ሰይጣን አታለለው ማለት ነው።
ትክክል።
ከዛ በኋላ በብሩ እንትን ይልና አድሏዊ ፍርድ ይሰጣል።
ለአንተ ይህንን ማን ያስተማረ?
ግብረ ገብ አስተማሪያችን።
እሺ፣ አንተ ታዲያ ታዳላለህ?
አላዳላም።
ታዲያ አሁን ከእህትና ከወንድምህ ማንን ነው የምትወደው ስል ወንድሜ ለምን አልክ?
እሷን ያሳደጋት እሱ ነው።
እሺ።
እሷ ደግሞ እኔን አሳድገኛለች።
እሺ።
ግን እሷ እንድታድግ ያደረጋት እሱ ነው።
ምንጩን ለማመስገን ብለህ ነው?
አ።
ቤት ውስጥ ስራ ትሰራለህ?
አ።
ምን ምን ትሰራለህ?
ጠረጴዛ ወለውላለሁ።
እሺ።
ቤት እጠርጋለሁ።
እሺ።
እቃ አመላልሳለሁ።
ይህን ሁሉ ትሰራለህ?
አ።
እናንተ ቤት ቡና በጣም የሚወደው ማን ነው?
አባቴ።
ማን ነው የሚያፈላልት?
አያቴ፣ እናቴ።
ቡና ግን በምንድን ነው የሚጠጣው?
በቡና ቁርስ።
አረ እኔ ሲኒውን ነው ያልኩት። ለምን በብርጭቆ አይጠጣም ቡና?
ቡና በምታበዛበት ሰዓት ትጎዳለህ።
ምን ያመጣል?
ያጦዛል።
መጦዝ ምንድን ነው?
ማበድ።
ሊያሳብድ ይችላል ሲበዛ።
አ።
ቆሽት ምንድን ነው?
ቆሽጣ። ቆዳ።
ሰውነታችን ውስጥ ያለ ነገር ነው እና ቆሽቴን አታሳርሪው ይባላል ሰው ሲያናድድ
ሲባል ሰምቼ አውቃለሁ፣ ግን ምን እንደሆነ አላውቅም።
እሺ፣ ሻኛ ምንድን ነው?
የሰውነት አካል፣ ውስጣዊ የሰውነት አካል።
የሰው?
አ።
አሁን አንተ ሻኛ አለክ?
አ።
ምን ላይ?
እዚህ ጋር።
በሬዎች ላይ እዚህ ጋር ያለው የለም? እሱ ነው ሻኛ።
ግመሎች ላይ ከኋላ
አለ እሱም። ትክክል፣ ጎበዝ። ባለ ሁለት ባለ ሶስት መኝታ ድንቅ ድንቅ መኖሪያ ቤቶች እየተገነቡ ነው። ኢትዮ ቤስት ሪል ስቴት ቦታው ከደንበል ወረድ ስትሉ ቦሌ ማተሚያ ጀርባ ነው። 85% ግንባታው ተጠናቋል። ለእያንዳንዱ ቤት ካርታ ተዘጋጅቷል። 50% የባንክ ብድር ተመቻችቷል። ብድሩን በ5፣ በ10፣ በ20 ዓመት መክፈል ይቻላል። 50 ፐርሰንቱን የከፈለ ሰው ወዲያው ስም ይዞርለትና ካርታ ይረከባል። ሲያልቅ ሲጠናቀቅ የሚባል ነገር የለም። በነገራችን ላይ ቤቱ በዚህ ዓመት መጨረሻ ተጠናቆ ለደንበኞች ይተላለፋል። የራሱ የከርሰ ምድር ውሃ ያለው፣ የጄኔሬተር አቅርቦቱ የመብራት መቆራረጥን ለማስወገድ ታስቦ የተዘጋጀ እጅግ በጣም ዘመናዊ አፓርተማ ነው። እኛ ሰባተኛ ፎቅ ላይ ቤት ገዝተናል። ተቀላቀሉን በ0975 44 44 41 ወይም መጨረሻውን 42። አንተ አሁን ሀገርህን ትወዳታለህ?
አ።
ምክንያት ምንድን ነው?
ሀገር ከሌለች አንተ የለህም። ሀገር ከሌለች እናትህ የለችም።
እንዴ ኬንያ ምናምን አንሄድም እንዴ?
ኬንያ ውስጥ ብትወለድም የኢትዮጵያን ባህል አታውቅም። ኬንያ ውስጥ የሚያመልኩት ሌላ እምነት ነው። ኢትዮጵያ ውስጥ ግን ሁሉን ቻዩን አምላክ ነው የሚያመልኩት።
አዳምና ሔዋንን ታውቃቸዋለህ?
አ።
እሺ፣ ስለ እነሱ ንገረኝ እስቲ።
አዳም የመጀመሪያው የሰው ዘር ነበር።
ሌላ ማንም አልነበረም?
አ።
እሺ።
አዳም ሲፈጠር በቃ ይደብረው ነበር፣ ከማንም ጋር አያወራም ነበር።
ኧረ ተው!
አ።
ኧረ ጨዋታ መጣ፣ የልጅ ጨዋታ መጣ፣ ከባድ ጨዋታ።
በዛን ጊዜ ደግሞ
ቆይ ቆይ ቆይ፣ እንዴ አንተ ያኔ ኢንተርኔት የለም ልትል ነው? ስማርትፎን የለውም ልትል ነው አዳም?
የዛን ጊዜ እኮ ከእጽዋትና ከእንስሳት በቀር እንዲሁም ከእግዚአብሔርና ከመላእክት ውጭ ምንም አልነበረም።
2G WiFi አልነበረም?
አልነበረም። አሁን ነው ሰው የሰራቸው።
እሺ፣ ከመላእክት ጋር ከእንስሳት ጋር አይጫወትም ነበር አዳም?
አዳም ብዙ ጊዜ የሚያሳልፈው በጸሎት ነው እና እግዚአብሔር ይህንን አወቀና እንዲተኛ አደረገው።
እሺ።
እና ከግራ ጎኑ አንድ አጥንት ወሰደና ሔዋንን ሰራ።
አላመመውም?
አላመመውም።
እሺ።
ሔዋን ከተፈጠረች በኋላ ከእሷ ጋር ማውራት ምናምን ጀመረ።
እሺ።
ከዛ የዛን ጊዜ እባብ ወደዛ ስትሄድ ሰይጣን አውቆ እንደዚህ አላት፣ አንቺ እኮ ታምሪያለሽ ሲላት፣ አዎ አንተ ግን ታስጠላለህ ምናምን ብላ እንትን አለችው።
ልክ ልኩን ነገረችው።
ግን የዛን ጊዜ ሰይጣን ሰይጣን ሆኖ አይደለም ሰው ሆኖ ነበር። ከዛ እንደዚህ አላት፣ ግማሽ መንገድ እኔ አዝዬሽ ልውሰድሽ፣ ግማሽ መንገድ ደግሞ አንቺ አዝለሽኝ ትወስጃኛለሽ አላት። ከዛ እሱ አዝሏት ወሰዳት ወሰዳትና ከዛ አሁን አንቺ ተራ ነው እኔን ይዘኝ አላት። ከዛ ልታዝለው እንትን ስትል ወዲያውኑ ወደ ውስጧ ገባ።
ልታዝለው ፈቃደኛ ስትሆን።
ከዛ እባብ ደግሞ እንደዚህ አለቻት ሔዋንን፣ ተመገቡት እግዚአብሔር እኮ ልክ እንደሱ እንዳትሆኑ ነው አለ።
እሺ።
በቃ እሷም ዕፀ በለሱን በላችና ለአዳምም አስተረፈችለት። ከዛ አዳምም ሁሉን ነገር ሲነገረው እየተጠራጠረ በላ። የዛን ጊዜ ደግሞ ልብስ የሚለብሱት እግዚአብሔር በሰጣቸው የማይታይ ልብስ ነው።
እሺ።
እና ከዛ እሱ ተገፈፈና እርቃናቸውን ሆነ ይላል መጽሐፍ ቅዱስ። ከዛ አዳም አዳም አለው። አቤት ሲለው የት ነው ያለኸው? ይኸው እንዳበሉ ያልከውን ዕፀ በለስ በልቼ ራቁቴን ሆኜ ከቅጠል ስር ተደብቄያለሁ ስለው ለምን በላ ሲለው ሔዋን አሳስታኝ፣ ለምን አሳሳችው ለምን በላች ሲላት እግዚአብሔር እባብ አሳስቶኝ፣ ከዛ እሱንም ሲጠይቀው ሴጣን አሳስቶኝ አለ። ከዛ አዳምንም ቀጣው እንደዚህ ብሎ በምድር ሄደህ የዕለት ጉርስህን ራስህ ሰርተህ ታመጣለህ አለው። ሔዋንንም ልጅ በምትወልጂበት ሰዓት ሕመምሽ እየበረታ ይሄዳል አላት። እባብንም እግሯን አሳጣት። ሰይጣንን ደግሞ ከገነት አባረረው።
እሺ።
መጀመሪያ እኮ ግን ሰይጣን መልአክ ነበር፣ ሳጥናኤል የሚባል መልአክ።
ሴጣን መልአክ ነበር?
አ። አ።
በሰማይ?
አ።
ኧረ ጉድ ፈላ። እንዴት?
ሳጥናኤል የእግዚአብሔር መጋረጃ ከፋች ነበር።
አረ።
ከዛ ከሱ በላይ ሳይ ማንም የለም። የፈጠራቸው አምላክ ተደብቆባቸው ነበር።
እሺ።
ከዛ እነ ሚካኤል እነ ገብርኤል ምናምን ከሱ በታች ናቸው።
እሺ።
ከዛ እኔ አምላካችሁ ነኝ ምናምን ሲል እነ ሚካኤል ደግሞ ሰባቱ ሊቀ መላእክት እንደዚህ አሉት፣ አንተ አምላካችን አይደለህም። አንተ አምላካችን ከሆንክ መላእክት የሚፈጠሩት ከአየር ነው። እስቲ አየርህን አምጣና አሳየን ሲለው ልክ አየሩን ሊያመጣላቸው ሲል አየሩ ወደዛ እየሸሸ ይሄዳል።
እሺ።
ከዛ እነ ሚካኤልም በቃ እኛ አምላካችንን እስከምናገኝ ድረስ ጸንተን እንቆማለን አሉ። ግማሾቹ ተጠራጠሩ፣ ግማሾቹ ሰገዱለት፣ ግማሾቹ ደግሞ እንደነ ሚካኤል ምናምን ጸንተው ቆሙ። ከዛ እግዚአብሔር መጣና እሱን ያመኑትን ወደ አጋንንት፣ የተጠራጠሩትን ደግሞ የንፋስ አጋንንት አረጋቸው። እግዚአብሔርን እንጠብቃለን ምናምን ያሉት ደግሞ ሰባት ሊቀ መላእክት የመላእክት አዛዥ ሆኑ። እታች ያሉት ደግሞ ከነሱ በታች ያልተጠራጠሩት በእግዚአብሔር እንደነ ሚካኤል ያመኑት ደግሞ መላእክት ሆኑ።
በጣም የሚያስደንቅ ነው። በነገራችን ላይ የዛሬ እንግዳችን ህፃን ናታን ባለቅኔም ነው። ቅኔ ይዘርፍልናል። እሱ ለቅኔ እስከሚዘጋጅ ድረስ ከሸዊት አምባሻና አነባበሮ እጅግ ጣፋጭ አነባበሮ መጥቷል በዓሉን በማስመልከት። ስለዚህ እናንተ እንጋብዛችኋለሁ። እናንተ አነባበሮ እየበላችሁ ጥያቄዎች፣ ብዙ ጥያቄዎች አሉኝ። ቆይታችን ይቀጥላል። ቅኔም እንሰማለን አይደለ?
ቃልየ አጽምእ እግዚኦ ወለቡ ጽራኅየ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ። እሸቱ አንተ ዘትዕይንትከ ግሩም፣ እሸቱ አንተ ዘትዕይንትከ ግሩም፣ ጠይቀኒ ሊተ በምስጢረ ልሳን ፍጹም፣ ጠይቀኒ ሊተ በምስጢረ ልሳን ፍጹም።
ወዬ።
እንግዳ ድንቅ ልጅ በዶንኪ ትዕይንት፣ እንግዳ ድንቅ ልጅ በዶንኪ ትዕይንት፣ ከኮሜዲያን ጋር እንተ መጽኡ በግብት በለው እንጂ አንተ። ከኮሜዲያን ጋር እንተ መጽኡ በግብት። አምላክየ አምላክየ እገይስ ኀቤከ ጻምአት ነፍስየ ለከ። ንጉሠ ደቂቅ ሕፃን እንተ ተግባሩ ትሑት፣ ንጉሠ ደቂቅ ሕፃን እንተ ተግባሩ ትሑት፣ ተሰዶ ዘመጽአ ለሔዋን ልዕልት። ተሰዶ ዘመጽአ ለሔዋን ልዕልት። ሰከበ በጎለ እንስሳ፣ ሰከበ በጎለ እንስሳ እምነ እሙ ንግሥት በለው እንጂ አንተ። ሰከበ በጎለ እንስሳ እምነ እሙ ንግሥት።
ያው እሸቱ ምናምን ብላል። ምን እንዳልከኝ ፈጣሪ ይወቀው። ምንድን ነው ያልከው?
እሸቱ አንተ ዘትዕይንትከ ግሩም ማለት አንተ የትዕይንት ንጉሥ ነህና እግዚአብሔርን አመስግን እንደማለት ነው።
ማለት ይሄ ትልቅ የአባቶቻችን የጥበብ ነው፣ እውቀት ነው፣ ሀብት ነው። ማን ጋር ነው የተማርከው?
እግዚአብሔር ችሎታውን ከሰጠ ታደልከው ነው፣ ካልሰጠ ደግሞ እግዚአብሔር ሰጠ እግዚአብሔር ነሳ ብሎ ዮሴፍ ያን ሁሉ መከራን ተቀብሏል።
እግዚአብሔር ሰጠ እግዚአብሔር ነሳ ያለው ዮሴፍ ነው ኢዮብ ነው?
ኢዮብ ማለት።
የት ነው የተማርከው እንደዚህ?
ምስካየ ኅዙናን።
መቼ መቼ የምትማሩት?
ቅዳሜና እሑድ።
ስንት ሰዓት ላይ?
ቅዳሜ ከ8 ሰዓት እስከ 11 ሰዓት።
እሺ።
እሁድ ደግሞ ከ3 ሰዓት እስከ 6 ሰዓት።
ሰፈራቸው ሩቅ የሆኑ ሰዎች እንዴት ነው መማር የሚችሉት?
ሌሊት ሌሊት እየተነሱ።
የፎቶ ጥያቄውን በአግባቡ ከመለስክ አዲስ አበባ ውስጥ ወይም ቢሾፍቱ ላይ የመዝናኛ ሽልማት ትሸለማለህ። የስልክ ጥያቄውን በአግባቡ ከመለስክ በአንድ ጥያቄ 2000 ብር፣ በአምስት ጥያቄ 10,000 ብር ድረስ ማሸነፍ ትችላለህ።
እሺ።
ዝግጁ ነህ?
አ።
እዚህ በምስሉ ላይ የምታያቸው ትልቅ ሰው ማን ናቸው?
መለስ።
ቢያንስ ጸጉራቸውን እንኳን አይተህ አትገምትም? ታሪካቸውን ልንገርህ ካስታወስካቸው። እጅግ የተከበሩ የዓለም ሎሬት ሜትር ናቸው። ጥቅምት 12 1925 ዓ.ም. በሰሜን ሸዋ አንኮበር ከተማ ተወለዱ። በ1940 ዓ.ም. የ15 ዓመት ታዳጊ እያሉ በንጉሠ ነገሥቱ አማካኝነት ለምህንድስና ትምህርት እንግሊዝ ሀገር ተላኩ። በለንደን የልብ ፍላጎታቸው ወደ ሆነው ወደ ስዕል አዘንብለው ከዛም ወደ ዩኒቨርሲቲ መቀላቀል ችለዋል። ከእንግሊዝ ሀገር እንደተመለሱ በሀገራችን ከሁለተኛው የዓለም ጦርነት በኋላ የመጀመሪያ የሆነውን የስዕል ኤግዚቢሽን በአዲስ አበባ አቅርበዋል። የእንግሊዟ ንግሥት ከነ ቤተሰቧ፣ የስፔን፣ የቤልጅየምና የኢራን ነገስታት፣ የኬንያው ጆሞ ኬንያታ፣ የዛምቢያው ኬኔት ካውንዳ፣ ጠቅላይ ሚኒስትር ኢንዲራ ጋንዲና ሌሎችም የሀገር መሪዎች ጋር የመገናኘትና የመመስገን እድል አግኝተዋል። አርቲስት አፈወርቅ ተክሌ ሚያዝያ 2 2004 ዓ.ም. ከዚህ ዓለም በሞት ተለይተዋል። ነፍሳቸውን እግዚአብሔር በአጸደ ገነት ያኑርልን። አፈወርቅ ተክሌ ናቸው። ተመልካቾቻችን ዛሬ እንግዲህ ገና ነው። በዓሉን እንደዚህ ድምቅ ብለን እንድንውል የባህል ልብስ የሰሩልንን ሺ ዲዛይኖችን ከልብ እናመሰግናለን። ሺ ዲዛይኖች ለሰርግ፣ ለክርስትና፣ ለምርቃት እንዲሁም ለተለያየ ፕሮግራም አገር ውስጥም ውጭ መሆናችሁ ብታዟቸው ቀሚሱን ሲሰሩት ለጉድ ነው። የወንድ አልባሳት ሲሰሩ በእውነት ፍጥነታቸውና ብቃታቸው የተጨበጨበለት ነው። እስቲ ደውሉላቸው። እዚህ ስር ባለው ስልክ ሺ ዲዛይኖችን ጎብኟቸው። አሁን ቀጥታ ወደ ምሳሌ አነጋገር ነው የምንሄደው። ተረት የሚያቅ አማርኛ የሚያቅ ሰው ጋር ስልክ ደውል።
እነሱ ካልመለሱት እኔ መመለስ አይቻልም።
ትችላለህ።
ሄሎ፣ ተረትና ምሳሌ ልጠይቅሽ ነው።
እሺ።
የሰለጠነች ነች። እሺ፣ በአንዴ ነው መስመር ላይ ገባችሁ። አንደኛ ጥያቄ፣ ሲታጠቡ እስከ ክንድ።
ሲታጠቡ እስከ ክንድ።
ሲታጠቡ እስከ ክንድ።
ይቀየር ጥያቄ።
አንዱን ብቻ ነው የምቀይርልህ፣ ሌላ አይቀየርም። አሁን ልቀይርልህ ይሄንን። የሌባ አይነ ደረቅ።
የሌባ አይነ ደረቅ።
የሌባ አይነ ደረቅ መልሶ ልብ አድርቅ።
በትክክል ተመልሷል። 2000 ብር አግኝተሃል። ቅድም ጳጳስ መሆን እፈልጋለሁ ብለሃል። እንግዲህ ጳጳሳት በቤተ ክርስቲያን ትልቅ ስልጣን ያላቸው ናቸው ታውቃለህ። ስልጣን ትወዳለህ እንዴ አንተ?
ከሰው በላይ መሆን አልፈልግም።
እሺ።
ግን የእግዚአብሔርን ስልጣን ማግኘት እፈልጋለሁ። ማለት ከእግዚአብሔር በላይ መሆን ሳይሆን ከእግዚአብሔር በታች ሆኖ እግዚአብሔርን ማመስገን ማለት ነው።
ከሰው በላይ መሆን አልፈልግም ያልከው ለምንድን ነው? ምን ችግር አለው ብትሆን?
ምክንያቱም እግዚአብሔር ሲፈጥር አንዱን ከአንዱ አላዳላም። በእሱ አምሳያ ነው የተፈጠረውና እኔ ከነሱ በላይ ለመሆን በምሞክርበት ሰዓት እኔ ልሞትም እችላለሁ። እንደውም የሆነ ተረት ተረት ልንገርህ።
ተረት?
አ።
እሺ።
ፌንጣዎቹ የሆነ አህያና ፌንጣ ነበሩና ፌንጣዎቹ ጽው ጽው ሲሉ ሲራመዱ ምናምን እንትን ሲሉ አህያው እንደዚህ አለ፣ የእናንተ ድምፅ ያምራል፣ እንዴት ነው እንደናንተ ድምፅ ማሳመር የምችለው አለ። ከዛ በኋላ እኛ እኮ ጤዛ እየበላን ነው አሉት። እንደዛ ከሆነ እኔም በቃ ጤዛ እየበላው ድምፄን አሳምራለሁ ሲል ጤዛ እየበላ በረሃብ ሞተ ይላል።
ጤዛ ምንድን ነው?
ነፍሳት።
ጤዛ ማለት ዝናብ ሲዘንብ እዚህ ሳር ላይ ክብ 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 ውሃ ይቋጥር ውሃው እሱ ነው ጤዛ ማለት። ለዛ ነው የሞተው ውሃ ጠጥቶ። የሚገርመው። ስለዚህ ታዲያ ይህን ተረት የነገርከኝ ለምንድን ነው?
ምክንያቱም ከአንድ ሰው በላይ ለመሆን ከምሞክረው በላይ ልንሞትም ልንጎዳም ከሱ አሁን ካለንበት በታችም ልንሆን እንችላለን።
ከሰው በላይ ለመሆን መፈለግን እግዚአብሔር አይቀበለው?
አይቀበለው።
ለምን?
ምክንያቱም እግዚአብሔር ሲፈጥራቸው ሁሉንም ሰዎች በራሱ አምሳያ ነው የፈጠራቸው እና አንዱ ሰው ከአንዱ ሰው ምንም የሚበልጥበትም የሚያንስበትም ምክንያት የለም።
ሁለተኛ ጥያቄ፣ ስራ ለሰሪው
ስራ ለሰሪው
እሾህ ላጣሪው።
በትክክል ተመልሷል። ተጨማሪ 2000 ብር አግኝተሃል። ለምሳሌ ባለስልጣንና አንድ መደበኛ ሰው እኩል ነው?
አይደለም።
እኮ ታዲያ ምንድን ነው የምታወራው? እኩል አድርጎ ነው የፈጠራቸው ትላለህ?
እሱማ በገንዘብ ብቻ ነው የሚበልጠው እንጂ በአእምሮ በአስተሳሰብና እግዚአብሔርን በማመስገን ማንም ከማንም አያንስምም አይበልጥምም።
ሰው ባለስልጣን የሚሆነው እንዴት ነው?
አንደኛ ብር ብዙ በመሆን፣ ሁለተኛ ደግሞ እግዚአብሔር ሲፈቅድልክ።
ገንዘብ ያለው ሰው እግዚአብሔር ሳይፈቅድለት ባለስልጣን መሆን ይችላል?
አይችልም። እግዚአብሔር ፈቅዶለትም ገንዘብ ሲኖረውም ለማለት ፈልጌ
ነው። ሁለተኛው በጣም ቀላል ነው። ይሄን ካልመለስክ ተበላ።
ቡሄ።
እ?
ደመራ።
ደመራ፣ yes። እንግዲህ የዛሬ እንግዳችን ናታን ገና የ8 ዓመት ህፃን ነው። ሮያል ዲኮርም ከተመሰረተ 8 ዓመታትን አስቆጥሯል። ሮያል ዲኮር በነገራችን ላይ ሰርጋችንን የዳረን ሮያል ዲኮር ነው። የዓመታት ልምዱን ቀምሮ አሁን ደግሞ ወጣቶች ስራ አጥተው አይንከራተቱ፣ ተሰጧቸውን ይዘው ይምጡና ለሺዎች ይተርፋሉ ብሎ የዲኮር ትምህርት ቤት ከፍቷል። የሰርግ፣ የ event፣ የልደት፣ የኒካ እንዲሁም የተለያዩ ፕሮግራሞችን የማድመቅ ስልጠናን ይሰጣሉ። ካልሰማችሁ አሁን ሰምታችኋል። ሀሳብ አጥቼ ነው፣ ብር ይዤ ቤቴ ቁጭ ብያለሁ፣ ምን ልስራ ለምትሉ ወይም ምን ልማር ላላችሁ አሁን ከሮያል ዲኮር ስልጠና ወስዳችሁ የዲኮሩን ዓለም ተቀላቀሉ። አሁን አንተ ራሱ ጥምጣምህ ሽማግሌ ይመስላል፣ ልጅ አትመስልም፣ ትልቅ ሰው ነው የምትመስለው። እና ካረጁ በኋላ ሰዎች በአብዛኛው መስራት ያለባቸው ስራ ምንድን ነው?
ሳይሞቱ እግዚአብሔርን ማመስገን፣ ንስሐ መግባት።
አይደለ?
አዎ።
ሰዎች ሲጋቡ ሽማግሌ የሚላከው ለምንድን ነው?
ሲጣሉ እንዲያታርቃቸው።
ወደፊት ምናልባት ከተጣሉ?
አይ፣ የዛን ቀን ከተጣሉ።
እሺ፣ ለትዳር ማለት ነው ሽማግሌ ሲላክ የሚላኩት ሽማግሌዎች ሄደው ምንድን ነው የሚሉት?
በመጀመሪያ ልጆችን ለልጃችን እንዲሰጡን እንፈልጋለን።
አንተ ሄደሃል ሽምግልና? ሽማግሌ የሚልከው የምትልከው ሴቷ ነች ወደ ወንዱ ቤት ወይስ ሴቷ ለምን አትልክም?
ወንዱ? አይፈቀድም።
ለምን?
ሴቶች ብዙ ጊዜ ሽማግሌ ስለማይሆኑ፣ አሮጊት ስለሚሆኑ።
ለምንድን ነው አሮጊት የማይላከው?
ባህል አይፈቅድም።
ባህል ምንድን ነው?
አንተ የምንኖርበት የአኗኗር ዘዴ ማለት ነው፣ ወይም ዘይቤ። አክሱም።
አክሱም። አክሱም ሰው ሰራሽ የአርኪኦሎጂ ስፍራ ነው። እንደ አውሮፓውያን አቆጣጠር በ1980 በዓለም ቅርስነት ተመዝግቧል። በትግራይ ክልል ከአዲስ አበባ 1080 ኪሎ ሜትር ርቀት ላይ የሚገኘው ቅርስ ከፍተኛ የሰው ልጅ የፈጠራ ውጤት እንዲሁም ወሳኝ የታሪክ ምዕራፍን የሚወክል በመሆኑ የዩኔስኮ የመዝገብ ሰነድ ላይ ሰፍሯል። እናመሰግናለን። ወደፊት አሁን አንተ አባት ስትሆን ማለት ነው ለካ ጳጳስ መሆን እንፈልገው ብለሃል። ስለዚህ ያው አታገባም ማለት ነው።
ጳጳስም ላልሆን እችላለሁ፣ ዘማሪ ልሆን።
ዘማሪ ልትሆን ትችላለህ።
እግዚአብሔር ከፈቀደ ጳጳስ ሆናለሁ፣ ካልፈቀደ ደግሞ ዘማሪ ሆናለሁ።
እንደማ?
እንደ አቤል መክብብ።
እንደ እሱ ብትሆን ደስ ይልሃል?
አ።
እሱን ትወደዋለህ?
አ።
ለምን እንደምትወደው?
ሰዎችን ስለሚያስተምር፣ በመዝሙሩ መላእክትን ስለሚያመሰግን።
መላእክትን ስለሚያመሰግን ያልከውን እሺ፣ ሰዎች ስለሚያስተምር ያልከው ግን ሰባኪ አይደለም እኮ እሱ።
ግን እኮ በመዝሙር የሚያስተምር አለ።
እ?
አ።
እንዴት? እ?
ነይ እንዘምርልን።
እሺ፣ ታጅብህ እሷ?
አ።
አድጎ በልጅነቴ አባት የሆነኝ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ሚካኤል ይለይብኛል፣ በክንፉ ሸፍኖ በቤቱ አሳድጎኛል።
አሁን ለማለት የፈለግኩት ሚካኤል የመላእክት ሁሉ አለቃ ሆኖ ግን እኛን እንደሚጠብቀን እና ለእኛ እንደሚያዝንልን እንዲሁም ደግሞ በምናመሰግነው ሰዓት ከኛ ጎናችን እንደሚሆንልን ማለት ነው።
መላእክት እኛ ለእነሱ ምስጋና ስናቀርብ ይመጣሉ ማለት ነው ወደኛ?
አዎ።
ኃጢአተኛ ብንሆንም ይመጣሉ?
አዎ።
እንዴት?
አንድ ሰው 99 ሰው ገሎ ግን በአንቺ ስም ውሃ ያጠጣም አንድ ብር የሰጠም ሰው እምርልሻለሁ አላላትም እግዚአብሔር?
እሺ።
በክዳን ብቻ ውሃ ስለተሰጠ መንግስተ ሰማያትን ወርሷል።
ስለዚህ ኃጢአተኛም ብንሆን መላእክት ከኛ አይለዩም ማለት ነው።
አ።
ሶስተኛ ጥያቄ፣ ውሃ ቢወቅጡት?
እምቦጭ።
እምቦጭ። 2,000 ብር አግኝተሃል። እናንተ ቤት ለበዓል ብዙ ጊዜ የሚሰራው ምግብ ምንድን ነው?
ጥብስ።
እሺ፣ በዓል ስታከብሩ ጎረቤት ትጠራላችሁ?
አ።
ለምን?
ምክንያቱም እግዚአብሔር ሁለት ላለው አንድ ይስጥ፣ አንድ ላለው ቆርሶ ይስጥ ብሏል።
እ?
አዎ።
አይ፣ ሁለት ያለው አንድ ይስጥ የሚለውን ሰምቻለሁ። አንድ ያለው ቆርሶ ይስጥ የሚለውን ግን ዛሬ ገና መስማት ነው። ተክለ ሃይማኖት ጠቅላላ ሆስፒታል እንኳን ለብርሃነ ልደቱ አደረሳችሁ። ከ24 ዓመታት በላይ ማህበረሰቡን በተመጣጣኝ ክፍያ እያገለገለ የሚገኝ የ ISO 15189 2012 የጥራት ማረጋገጫ ሰርተፍኬት ባለው ላቦራቶሪ እየታገዘ ከ70 በላይ ስፔሻሊስትና sub specialist አገልግሎቶችን እንደሚሰጥ ይታወቃል። በተለይ በሕፃናትና እናቶች ላይ ልዩ ትኩረት በማድረግ የ24 ሰዓት አገልግሎት በስፔሻሊስትና sub specialist ሐኪሞች እየሰጠ ይገኛል። በጥቅል የጤና ምርመራ ላይ ከ25 እስከ 35% ልዩ ቅናሽ ተጠቃሚ ይሁኑ። 24 ዓመታት ህሙማንን የመርዳት ጉዞ። የተወደዳችሁ፣ እንግዲህ ዛሬ ገና የ8 ዓመት ሕፃን ሆኖ ቅኔ እየተቀኘ ያስገረመንን እንግዳ ስንጋብዝ ቅኔ ምንድን ነው የሚለውን በደንብ ተርጉመው እንዲያብራሩን በጣም ትልቅ የ91 ዓመት አረጋዊ አባት ጋብዘናል። የኔታ ዘካርያስ አምባው ይባላሉ። የቅድስት ልደታ ለማርያምና ደብረ መድኃኒት መድኃኔዓለም ቤተ ክርስቲያን የቅኔ የመጽሐፍ ትርጓሜ የአቡሻህር መምህር ናቸው። በመሀል እኚህን ትልቅ አባት ጋብዝላችኋለሁ። በክብር እንቀበላቸው። እሺ፣ አረፍ በሉ አባ። የኔታ ነው ማለት ያለብኝ?
አቤት።
የኔታ ነው ማለት ያለብኝ?
አባ አይደለሁም እንግዲህ።
አዎ፣ የኔታ ነው።
የለኝም፣ የለሁበትም።
አሃ፣ ይለያያል አይደል?
አዎ፣ ምን አገናኘው?
አሃ፣ አባ የሚባለው መነኩሴ ሲሆን ነው።
እንደሱ ነው።
እንግዲህ ዛሬ የ8 ዓመት ሕፃን ልጅ በመካከላችን ነበረና ቅኔ አቀረበልን እና እርሶ ደግሞ የቅኔ መምህርም ስለሆኑ ትንሽ ስለ ቅኔ እንዲነግሩን ነበር።
እንግዲህ እኔ በተማሪ ቤት በሕፃንነቴ ጀምሮ ተማሪ ቤት ነው ያደግኩት።
እሺ።
ግን ቅኔና መጽሐፍ ተመርቄ የወጣሁበት 51 ዓመተ ምህረት ነው።
እሺ።
ከ51 ዓመተ ምህረት ጀምሬ እስከ 81 ድረስ በአገር በገጠር ሳስተምር ነበረ። 100 200 ተማሪ ይገኛል እዚያ። በ81 ዓመተ ምህረት መምህር የዚህ ነበሩ። እኔን አስተምር የመጡ።
ማ ይባላሉ?
መምህር ጌጡ ተሰማ ይባላሉ።
የምን መምህር ናቸው?
የቅኔ መጽሐፍ መምህር።
እሺ።
እሳቸው እዚህ መጥተው የዚህ ጳጳስ ሁላ አባት ናቸው። የና መልከ ጼዴቅ፣ የና መልከ ናትናኤል፣ የናዚህ በስንቱ ቁጥሩ የማያልቅ ብዙ ጳጳስ እሳቸው ነው።
እሺ።
እሳቸው ሞቱ ሲባል እዚህ መጣሁ። እዚህ እንደመጣሁ በእሳቸው በጀት ሰጡኝ፣ ቀረሁ።
እሺ።
ከዚያ ጀምሮ አሁን ይኸው 37 ዓመት እዚህ እንግዲህ አስተማርኩኝ።
የት ነው መቀመጫው?
ማኅደረ ስብሐት ልደታ። እዚያ አሁን ወንበር ይጠብቁኛል ልጆቹ። ወንበር አይታጎልም።
አሃ፣ ዛሬ?
አዎ፣ ታጉሎም አያውቅ።
አሃ፣ በየቀኑ?
በአመት ከአመት።
በስማ፣ በጣም የሚደንቅ ነው።
የጠዋት ሀብቴ ነው። የጠዋት የጀመሪያ በልጅነት ያገኘሁት ሀብቴ ነው። እዚህም ፈቃድ የእግዚአብሔር ፈቃድ ሆኖ አላጣሁም ተማሪ።
እሺ አባታችን፣ ቅኔ ራሱ ምንድን ነው? ቅኔ ሲባል እኛ ያው ሰምና ወርቅ እንላለን ዝም ብለን፣ ግን አናውቀው ምን እንደሆነ። ምንድን ነው ቅኔ?
የቅኔ አብነቱ ዋናው ሰምና ወርቅ ነው።
እሺ።
ሌላው ሁሉ ወሬ ማብዛት ነው። ሰምና ወርቅ ማለት ሰሙን ከወርቅ ሲነክሩት እንደሚስማማ ይህ ለሰም ነው፣ ይህ ለወርቅ ነው ተብሎ የሚነገር ነው።
እሺ።
ለምሳሌ አሁን ገዝፈ ወልድ እንበለ ሕጸጽ ወነትጋ፣ ወልድ የሚለው ጌታን ነው።
እሺ።
ገዝፈ ወልድ እንበለ ሕጸጽ ወነትጋ እሙ ድንግል እስመ ሴሰየቶ ሥጋ ይላል። ምን ማለቱ ነው? ወልድ እግዚአብሔር ወልድ ወፈረ፣ ይሄ ልጅ ወፈረ፣ ገዘፈ አለ። እናቱ ድንግል ስጋ መግበዋለችና።
አሃ አሃ፣ በጣም የሚደንቅ ነው።
ስትመግበው እናቱ ልጁ ይወፍር የለም። ደግሞ ጌታ ደግሞ ተድንግል ነው ስጋ የለበሰው። ለወርቁ እንግዲህ ለወርቁ ድንግል ከድንግል ስጋ ለበሰ፣ ለብሶ አምላክነት ተገለጸ። ረቂቅ ነበረ። ረቂቁ ግዙፍ ግዙፉ አምላክ የሆነው የእመቤታችን ድንግል ለብሶ ስጋ ስለለበሰ ሰምና ወርቅ ማለት እንግዲህ ይሄ ነው። እና የቅኔ አብነቱ ዋናው አዝመራው ንባቡ ነው ይባላል። ንባቡን ጠንቅቆ መናበብ እንደገና ሰምና ወርቅ የሆነ እንደሆነ ይህ ለሰም ነው ይህ ለወርቅ ነው ተብሎ ይነገራል።
አሁን ቅኔ አንድ ሰው ለማር ቢል ስንት ዓመት ይፈጅበታል?
እድሜ አይወስነውም። እንደፈቀደ ነው፣ እግዚአብሔር እንደፈቀደለት ነው።
እንዴት?
እንደ ትጋቱና እንደፈቀደለት ነው እንጂ እድሜ አይወስነውም።
አያልቅም ትምህርቱ?
አይ እንዴት ብሎ ያልቃል? ለመጨረስ እንዴት ትምህርት ለመጨረስ እንደሚሆንለት በመጠለት ዘመን ተፈለገ የቅኔ መምህር ይሆናል። የቅኔ መምህር የሚሆንበት ጊዜ ተጠነከረ በጥቂት ጊዜ ይሆናል።
እሺ።
አበሳለሁኝ ታለ እዞራለሁኝ ታለ በየሀገሩ ሲዞር ብዙ ጊዜ ይወስድበታል። ቢሆንም ቅኔ ሰምና ወርቅ ታወቀ፣ ሌላው ነገር ምን ይሆነዋል?
የመጀመሪያው ትምህርት ምንድን ነው? ቅኔ ቤት
መጀመሪያ ጉባኤ ቃና ነው።
እሺ፣ ምን ማለት ነው?
ጉባኤ ቃና ማለት በቃና የተደረገ ጉባኤ ማለት ነው። ቃና የሚባለው የጌታ ውሃውን ወይን ያደረገበት ነው።
እሺ።
በዚያ ነው የተሰየመው። ቅኔውም የተጀመረው እዚያ ላይ ነው። የቅኔው መልክ የተጀመረው ከዚያ በፊት ቅዱስ ያሬድ በምስጢሩን አምጥቶ ተናግሮታል እንጂ ቅኔውን አልወሰነውም ነበረ።
እሺ።
ምስጢሩን አምጥቷል፣ አስተምሯል። ግን የዚያን ጊዜ ተጀመረ።
እሺ።
በዚያ ጉባኤ ቃና ተብሎ ስሙ የተሰየመው በዚያ ነው።
ስለ ዶኪማስ ቤት ስለ ሰርጉ ነው ቅኔው የሚያወራው ወይስ ስለ የትኛውም ቢሆን ቅኔው ጉባኤ ቃና ይባላል?
ጉባኤ ቃና ቃና ላይ የተሰራ ጉባኤ ማለት ነው።
እሺ።
ቃና አገሪቱ ናት።
እሺ።
ጉባኤውን ጉባኤው የተወሰነ ማለት ነው።
እሺ።
ተሰብረ ድኅረ አጽንዖ ለሰብእናነ ለህጉት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት ነው ያለ የመጀመሪያው ቅኔ ጉባኤ ቃና የመጀመሪያዋ ይህች ናት። ተሰብረ ድኅረ አጽንዖ ለሰብእናነ ለህጉት ኢየሱስ ክርስቶስ በማየ ሐዲስ ጥምቀት። ከተሰበረ በኋላ ሰውነታችን ሸላ ከተሰበረ በኋላ ኢየሱስ ክርስቶስ በሐዲስ ጥምቀት አጸናው ብሎ ተናገረው።
ይሄ ሸክላ የሆነውን ሰውነት ከተሰበረ በኋላ ኢየሱስ ክርስቶስ በጥምቀት አጸናው አለ።
በአዲስ ጥምቀት አጸናው አለ።
እሺ።
ያ እንግዲህ ስሟ ጉባኤ ቃና ተባለች። በዚያው እንግዲህ
አሁን በዚህ ዘርፍ በዚህ ቀለም ሌሎቹን መቀኘት ይችላሉ ማለት ነው።
ቅኔ እንግዲህ በዕለቱ በዕለቱ አዲስ ነገር ነው።
እሺ።
አዲስ ጥበብ ነው። ይኸው እንግዲህ እኔ አሁን ወደ 60 ዓመት አስተምሬያለሁ። እንግዲህ ኧረ 66 ዓመት መሆኑ ነው፣ 67 ዓመት ያልኩትን መለሻ አልልም።
እውነት
ቅኔ አይባልም። ተማሪውም የተሰበሰበው ተማሪ ሁሉ የሚነግረው ለየራሱ ማሰብ ነው። ፍልስፍና እንዴት ብዬ ላምጣ አስቦ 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 ለየራሱ ማምጣት ነው። የተዘረፈለት ቅኔ ይቀጽለዋል። ሰምና ወርቅ ይሄን ሙያውን ይሄን የመለከትና ተሰመራና እዚያ ጫካ ቁጭ ብሎ የዚህ ተዚህ ሲቆጥር ሲያጎላቱ አገላብጦ የተገለጸለት 100 200 ተማሪ ስናስነግረው ያ ሁሉ የየራሱ የብቻውን ሁሉ አንድ አይመጣም።
እሺ፣ የመጀመሪያው ጉባኤ ቃና ነው አሉኝ።
አዎ፣ ጉባኤ ቃና።
ሁለተኛውስ?
ዘአምላኬ ይባላል።
ምን ማለት ነው?
አምላኬ የገለጸልኝ የአምላኬ ስራው ይደንቅ አልሁ። ባዕለ ጸጋ ልደተ አምላክ ባዕል እንተ ይተግህ እምልብ ከብረ በወርቀ ህንዳኬ እምኩሎሙ ሕዝብ። ረኪቦ መዓረ ጸዓዳ እምነ ጤግሮስ ንህብ። ይሄ ነው እንግዲህ።
በል ብለናል። ትርጉሙ ምንድን ነው?
ይሄ ሰውዬ ከሁሉም በላይ ከበረ። በምን? በማር። ያን ማር እየሸጠ የወርቅ ጌታ ሆነ፣ ባለ ወርቅ ሆነ።
እሺ፣ ወርቁስ?
ለሰው ለወርቁማ እንግዲህ የጌታ ልደት ጌታ ሲወለድ ጤግሮስ ማር ሆኗል።
አሃ፣ ወንዙ።
ደግሞ ወርቅ የተባለው ደግሞ ጌታ ነው። ጌታን ወርቅ ይለዋል ደግሞ በእንትን በወርቁ በወርቅ ከበረ የተባለው ልደት ጌታ ተወለደ።
እንግዲህ ከጉባኤ ቃና አሰምተውናል። ከዛ አምላኬ አሰምተውናል። ሌላኛው ደግሞ የቅኔ ዘርፍ ምን የሚባል ነው?
እንግዲህ ቀጥሎ ያለው ሚበዙ ነው።
ምን ይበዛ የእግዚአብሔር ጥበብ ምን ይበዛ ነው ያለው። የጌታ ስራ ምን ይበዛ። እንግዲህ ረቂቅ ነገር ታይቶ የሚያውቅ ነገር የዘልት ተደረሰ። ከዚያ ጀምሮ እንግዲህ ቅኔ ተያይዞ ተላለፈ። ከመምህር ወደ መምህር፣ ከመምህር ወደ መምህራን እያለ ሲወርድ እኛ ድረስ ደረሰ። አሁን እነዚህ ልጆች አሁን ቅድም በመስማቴ ደስ አለኝ እኮ። እነዚህ አሁን ይኸው ጥበብ ከሰተት አፋባን ወረሳይት ልሳነ ሕፃናት ንባቤ ርቱዕ ይላል። ጥበብ የድዳዎቹን አፍ ከፈተች፣ የሕፃናትንም አንደበት የቀና አናገረች ይላል። ጌታ አምላካችን ተዋቸው ልጆቹ ወደ እኔ ይምጡ ነው ያለው። በምን መረጣቸው? ፊት ወደፊት ያድጋሉ ተምረው፣ ዛሬም ኃጢአት የለባቸውም በማለት የመረጣቸው ናቸው። እና እንግዲህ የቅኔ ሙያው ዋናነቱ መጽሐፍ ማሰማቱ ነው እንጂ የመጽሐፍ ምስጢር ማየታችን ነው። እኔ በጣም የማመሰግነው የሰማንያ አንዱ መጽሐፍ በተነበበበት ሁሉ ቋንቋውን ስለሚያሳየ ነው እንጂ የማመሰግነው ይሄ መቀኘቱ ምንም አሉ ይሄ ምን የዕለት የዕለት ስጦታ ነው።
ስለዚህ መጽሐፍት የሚፈቱት አዲስ ኪዳን፣ ብሉይ ኪዳን በቅኔ እውቀት ነው ማለት ነው መጽሐፍት የሚተረጎሙት።
አዎ፣ መጽሐፉ ቅኔ ሲያውቁ ነው። ቅኔ ያላወቀ ሰው አይተረጉሙም።
ዌስት ሆቴል በመሃል ቦሌ ከደንበል ወደ ባምቢስ በሚወስደው መንገድ ደረጃውን የጠበቁ ንጹህና ጽዱ ያማሩ የተዋቡ የመኝታ ክፍሎቹን አሰናድቶ ይጠብቃችኋል። ጽዱ suite፣ family፣ twins እና ስታንዳርድ ክፍሎች፣ የመሰብሰቢያ አዳራሽ፣ ለሰርግ፣ ለልደት፣ ለተለያዩ ፕሮግራሞች የሚውል ማራኪ እይታ ያለው terrace በ0945 38 38 38 ቤታችን ነው። አድዌስት ሆቴልን ጎብኙት። ለኤርፖርት ቅርብ ነው። በሳቸው ውስጥ ደግሞ እኔ አንተን ለማየት እየሞከርኩ ነበረ። እግዚአብሔር ካበረታህ ካጸናህ ነገ ትልቅ አባት ሆነ እንደሳቸው ደግሞ ለትውልድ ኢትዮጵያን የምታስረክብ አባት ትሆናለህ ብዬ አምናለሁ። አራተኛ ጥያቄ፣ ዓይን አይቶ ልብ ይፈርዳል።
ልብ ይፈርዳል።
2,000 ብር አግኝተሃል። ኢትዮጵያ በዓለም አንደኛ እንድትሆን የምትፈልገው በምንድን ነው?
በጤና።
ዓለም ላይ ብዙ ገንዘብ ያላት ማናት?
ኢትዮጵያ።
ብዙ ምግብ ያላትስ?
ቻይና።
ሰዎች ለምንድን ነው አረብ ሀገር የሚሄዱት?
ስራ ለመስራት።
እዚህ የሌለ ስራ እዛ አለ እንዴ?
አ።
ምን?
እርባታ።
የምን?
የከብት።
እዚህ ከብት እርባታ የለም?
ገጠር ውስጥ ነው።
እዛ ከተማ ውስጥ ነው።
አ።
አፍሪካ ማነች?
የኢትዮጵያ አህጉር።
ከአፍሪካና ከኢትዮጵያ በመሬት ሰፊ ማን ነው?
አፍሪካ።
ከቤተ ክርስቲያን አስተምሮ በጣም የምትወደው የቱ ነው?
ታሪክ።
የቅዱሳን ታሪክ።
አ።
አምስተኛ ጥያቄ፣ እግዜር በመለኮቱ
እግዜር በመለኮቱ ይሄን አላወቅኩትም።
ከበድ ያለ ነው። እግዜር በመለኮቱ
ይሄን አላወቅኩትም።
ልሞክር። ሰይጣን በጉልበቱ።
እግዜር በመለኮቱ
ዲያብሎስ በሐሰቱ።
አንተ ከባድ ናቸው። ዲያብሎስ በሐሰቱ አላለችም ግን አይደለም።
ይሄን አላወቅኩትም።
ፍንጭ ልስጥሽ።
እሺ።
እግዜር በመለኮቱ ጎ
ጎ።
በጎ ነው የሚጀምረው።
ጎልያድ ነው አላውቅም።
አይ ጎልያድ አይደለም። እግዜር በመለኮቱ ጎል፣ ሁለተኛውን ፊደል አግኝተሸዋል። ጎል።
ጎል ገባ።
ጎል ገባ አይደለም። እግዜር በመለኮቱ ጎልማሳ
ይለፈኝ።
በስሜቱ።
በቃ እሷን ዝጋው፣ ይለፈኝ ብላለች። እናመሰግናለን የኔ እናት። ሞክር። እግዜር በመለኮቱ ጎልማሳ
በመለኮቱ በፍጥነቱ።
ጎበዝ ነህ ግን አይደለም። ሙከራዎች ጥሩ ናቸው። እግዜር በመለኮቱ ጎልማሳ
ፍንጭቱ።
አይደለም። እግዜር በመለኮቱ ጎልማሳ
አንድ ፊደል ጨምር።
በሚ Yes፣ በትክክል ተመልሷል።
በሚስቱ።
እግዜር በመለኮቱ ጎልማሳ በሚስቱ ሲመጡበት አይወድም ይባላል አይደለ? ስለዚህ 10,000 ብር አሸንፋል። እንኳን ደስ ያለህ። እሺ፣ በጣም ነው የምናመሰግነው። አሁን ቀጥታ ወደ ሰርተፍኬት ስጦታው ነው የምንሄደው። ናታን ገብሬ ያው ተፈርሞበታል።
ኮሜዲያን እሸቱን የፈረመችን እንዳትረሳኝ፣ ማስታወሻ ነው።
እሺ።
እሺ፣ በጣም እናመሰግናለን። እንወድሃለን፣ እናከብርሃለን። እድሜ ጤና ይስጥ፣ ያሰብከው ይሳካል። እግዚአብሔር ያሳድግ። ደግሞ ስትጸልይ እኛንም አስበን። እሺ። እንኳን ደህና መጣችሁ። እስቲ ራሳችሁን አስተዋውቁን።
እሺ፣ በቅድሚያ እንኳን ለጌታችንና ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ዝግባ የዛሬ 16 ዓመት በ27 በጎ ፈቃደኛ የማህበረሰብ ሰዎች ሲቋቋም የማህበረሰቡን ችግር ራሱ ማህበረሰቡ ይፈታል ብለን ነው የተነሳ ነው። ችግር ፈቺ የሆነ የህፃናትና አረጋውያን ድጋፍና እንክብካቤ እናደርጋለን ብለን የተነሳ ነው። ያኔ ስንጀምር 23 ህጻናትና 12 አረጋውያን ነበሩ። ያለምንም የውጭ እርዳታ 10 ሳንቲም ሳይኖር 2650 ህጻናትን፣ አረጋውያን፣ ችግረኛ ሴቶችን ችግር ፈቺ የሆነ እርዳታ እያደረግን እንገኛለን። እንግዲህ የእኛ ተቋም ምንድን ነው፣ ችግር ፈቺ ማለት ምንድን ነው የሚለውን ለአብነት ማንሳት ያስፈልጋል ብዬ አስባለሁ ነው። ለምሳሌ ህጻናት ማዕከል አለን፣ የአረጋውያን ማዕከል አለን። ከግቢ ውጭም ከግቢ ውስጥም ነው የምንሰራው። ህጻናት እድሜያቸው ከ1 ዓመት ከ5 ወር ጀምሮ ወደኛ ማዕከል ይመጣሉ። እነዚህ እነማን ናቸው? ሁለቱን ወላጅ ያጣ፣ አንዱን ወላጅ ያጣ የሆነ ህፃን፣ ለምሳሌ ሁለቱን ወላጅ ያጣ ከሆነ አክስት፣ አጎት፣ አያት ከስጋ ዝምድና እንዳይወጣ ለእንክብካቤ ለቤተሰብነቱ ጥግ እንዲሆን፣ ቅርብ እንዲሆን አሳዳጊ ይመቻችለታል። ህጋዊ የወላጅነት መብት እንዲያገኙ በፍርድ ቤትና በተለያየ አማራጭ እንዲያገኙ ከተደረገ በኋላ ህፃኑን እኛ ከ1 ዓመት ከ5 ወር እስከ KG 3 ድረስ እኛ እናስተምራለን። የራሳችን ትምህርት ቤት አለን። የራሳችን መንከባከቢያ የህፃናት ማዕከል አለን።
የት?
እዛው ባህር ዳር አለን። በዚህ ማዕከል ውስጥ የምግብ፣ የንጽህና መጠበቂያ፣ የትምህርት ሙሉ አገልግሎት እንሰጣለን። የእኛ ልጆች ትናንት የተውነውን፣ ልክ እንደ ኋላ ቀርነት የተውነውን ጉልበት መሳም፣ ትልቅ ሰው ሲመጣ ቆርጦ ማለፍ ሳይሆን አባቴ ይለፉ የት ላስቀምጥ ተነስቶ የሚያስቀምጡ ልጆች ናቸው ያሉንና እነዚህን ህጻናት ከታች ጀምሮ መንከባከብ፣ ማልበስ፣ ማብላት፣ ማጠጣት ብቻ ሳይሆን ሰውነት ላይ ሰው ሁነው ለዚች ሀገር ነገ ተኪ እንዲሆኑ፣ ስለዚህ የኢትዮጵያዊነት እሴትን፣ ባህልን፣ ወግን፣ ማንነትን፣ ሰውነትን ሰርተን ከታች ጀምሮ መርዳት ያለብን በገንዘብ፣ በምግብ፣ በአልባሳት ብቻ ሳይሆን በዚህም ላይም በደንብ ሰውነት ላይ መስራት አለብን ብለን ስለምናምን እየቀረጽን በእውቀትም በአገር በቀል እውቀትም የምናሳድግበት ተቋም ነው ያለን። በዚህ ደግሞ እስካሁን ድረስ ቅድም ባነሳሁት መንገድ ህጻናት እስከ KG 3 ድረስ ተምረው የ7 ዓመት እድል ነው የምንሰጣቸው። በዚህ የ7 ዓመት እድል ውስጥ በእውቀት፣ በኢትዮጵያዊነት፣ በሰውነት ተቀርጸው ተመርቀው ወደ ከማዕከላችን ይሰናበታሉ። አሳዳጊዎቻቸው ደግሞ ህጻናትን ለእኛ ከሰጡበት ቀን ጀምሮ ለእነሱ ቅርብ የሆነ ሙያ፣ ልምድ፣ ተሞክሮ ባላቸው ዘርፍ ውስጥ ነው እንዲሰማሩ የምናደርገው። ክትትል ድጋፍ እያደረግን ገቢ እንድታመነጭ ይደረጋል።
ለራሷ ነው።
ለራሷ። ከዛች ቀን ጀምሮ ደግሞ የመቆጠብ ግዴታ አለባት። እኛ ማዕከል ከገባች ቀን ጀምሮ ራሷን ችላ ራሷን ማስተዳደር፣ ልጇን ማስተማር፣ ማልበስ፣ ማጉረስ የምትችልበት አቅም እስከሚፈጠር ድረስ እነዚህን ህጎችና አሰራሮችን እንዲከተሉ እናስተምራለን። ከባህር ዳር ዩኒቨርሲቲ ጋር በመተባበር የቆዳና ቆዳ ውጤቶች፣ ቦርሳ፣ ቀበቶ፣ ሌላም ጫማም እንዲሰሩ፣ ህትመት ውጤቶች፣ የልብስ ቅድና ስፌት እንዲህ እንዲህ አይነት ሙያዎችን እንዲያገኙ እናደርጋለን። በዚህ ሰዓት ለምሳሌ ወደ 50 አካባቢ የሚሆኑ እናቶች አሁን ስልጠና ላይ ናቸው። ከ50 እስከ 75 የሚሆኑ ህጻናት በየአመቱ ከታች እንቀበላለን። ከ1 ዓመት ከ5 ወር ጀምሮ KG 3 ሲደርሱ ደግሞ 7 ዓመት እየሞላቸው ወደ ማህበረሰቡ ይቀላቀላሉ።
አንድ ሰው በአካል ቢመጣ መጥቶ መጎብኘት ማየት ይችላል?
በሚገባ። ይህንን ቢመጡ ማዕከልም ህጻናትን ያገኛሉ፣ አረጋውያንን ያገኛሉ፣ የህጻናት አሳዳጊዎችን ያገኛሉ።
ከባህር ዳር ድረስ በቅድሚያ ስለመጣችሁ እግዚአብሔር ያክብርልን። ምን መልእክት ይዛችሁ መጣችሁ?
16 ዓመት ስናልፍ ዝግባ ብዙ አይታወቅም። መሪ ቃላችን የሚዲያ ትኩረት ለዝግባ የሚል ነው። የሚዲያ ተቋማት ድርጅቱን እንዲያስተዋውቁ፣ ምክንያቱም ማህበረሰቡ የሚመለከታቸው አካላት፣ ማገዝ የሚችሉ አካላት እድሉን አላገኙም። ለምሳሌ ዘንድሮ 50 ህፃን ስንፈልግ የመጣልን ተመልምሎ 448 ህፃን ነው። ስለዚህ የግድ ሁለት ሶስት እጥፍ ማደግ አለበት ማለት ነው። የህፃናት ማዕከል፣ የአረጋውያን ማዕከል፣ ክሊኒክ፣ የአስተዳደር ህንፃ፣ ትምህርት ቤት ተጨማሪ ግንባታዎች ከ30 ሺህ እስከ 40 ሺህ የሚሆን ተጨማሪ ካሬ ሜትር ያስፈልገናል። እሱን የሚመለከታቸው አካላት አውቀው አስቸኳይ ፈጣን ምላሽ ሰጠውን ወደዛ ስራ እንድንገባ እንፈልጋለን። ሌላኛው እዛ ማዕከል ውስጥ የከርሰ ምድር ውሃ ችግር አለ በጣም። እሱንም የሚመለከታቸው አካላት አውቀውት እንዲያገዙን፣ በዛ ማህበረሰቡ ከኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉት ሁሉም ይህ አቅማቸውን እየተሳተፉ የምናስበውን ማዕከላት የህፃናትን የአረጋውያን ማዕከልም ክሊኒኩን ሌሎቹንም አሟልተን ከዚህ አሁን ከምንሰጠው አገልግሎት 3 እጥፍ አሳድገን ለማህበረሰቡ ተደራሽ መሆን እንፈልጋለን ማለት ነው።
ዝግባዎችን ከልብ እናመሰግናለን። አመሰግናለሁ። Guys፣ የ editing ተማሪዎችን ድንገት class ገብቼ surprise ላደርጋቸው ነው። ሰበር class ልናደርግ ነው። እንደምን ዋላችሁ የተወደዳችሁ። ማን ልበል ስምሽን?
ክብረ ወርቅ።
ክብረ ወርቅ።
By the way ከክፍለ ሀገር መጥቼ ነው የምማረው።
ኧረ ተይ።
የምር።
ከየት?
ከወላይታ ሶዶ ዩኒቨርሲቲ እና አስፈቅጄ መጥቼ ነው እና nursing ተማሪ ነው ማስተምረው።
ታዲያ ለምን ፈለግሽው editing?
I like to tell story.
Class ከመጀመሩ በፊት አንድ መልእክት ለመናገር ነው የመጣሁት። የፊታችን ቅዳሜ ከኔ ጋር class አለን። መልካም class። በደንብ edit አድርጉኝ እሺ፣ ቆራርጡኝ። እንግዲህ የሁለተኛው ዙር ምዝገባ ሊያልቅ በጣም ጥቂት ቀናት ነው የቀሩት። በሚቀጥሉት 3ና 4 ቀናት ውስጥ ሁለተኛ ዙር ለመማር በ0975 51 63 60 ደውሉ። አለዛ ደግሞ ወደ ሶስተኛ ዙር ተመዝግባችሁ መማር ትችላላችሁ። በፍቅር እንጠብቃችኋለን።